የአዳማ ከተማ አስተዳደር በቅርቡ በተፈጠረው ግጭት ጉዳት ለደረሰባቸው ፕሮጀክቶች ድጋፍ እንደሚደረግላቸው ገለጸ። ባለሀብቶችም ያለ ስጋት ስራቸውን እንዲያከናውኑ አሳስቧል። ባለፉት ጥቅምት ወር ተፈጥሮ በነበረው ግጭት በሰዎች ላይና በንብረት ላይ ጉዳት መድረሱን የከተማዋ ከንቲባ አቶ አሰግድ ጌታቸው አስታውሰዋል። ግጭቱ የከተማዋን ሁለንተናዊ እንቅስቃሴ ለተወሰነ ጊዜ አቀዛቅዞት መቆየቱንም ነው የተናገሩት።
በተፈጠረው ችግር ምክንያት ወደ 17 ሰው ሕይወቱ አልፏል። በአጠቃላይ ወደ 180 ሰው የቆሰለበት ሁኔታ ነው ያለው። መጠነኛ አደጋ የደረሰባቸውና ታክመው ወደ ቤታቸው እንዲገቡ የተደረገበት ሁኔታ ነው ያለው። ከዚህ ውጪ አፍሪካ ዱቄት ፋብሪካ የሚባል አለ። ዱቄትና ፓስታ ፋብሪካ አለ። እሱ በርካታ ንብረቶች የወደሙበት፣ ወደ 13 ተሽከርካሪዎች የተቃጠሉበት ሁኔታ ነው ያለው። እንደዚሁ መጠነኛ የንብረት መውደምም በየቦታው የደረሰበት ሁኔታ ነው ያለው። በአጠቃላይ የከተማዋን ሁለንተናዊ እንቅስቃሴ የገታበት ሁኔታ ነው የነበረው እና በዚህ በነበረው ችግር ከተማዋ በኢኮኖሚ፣ በፖለቲካ እንዲሁም በማህበራዊ እንቅስቃሴ አሉታዊ ተጽዕኖ ያደረባት ሁኔታ መሆኑን ነው መግለጽ የሚቻለው።
በአሁኑ ጊዜ ከተማዋ ሙሉ በሙሉ ወደ ቀድሞ ሰላማዊ እንቅስቃሴዋ መመለሷንም ከንቲባው ተናግረዋል። በአዳማ ከተማ 999 የኢንቨስትመንት ፕሮጀክቶች መኖራቸውን የሚያመላክተው የሪፖርተራችን ዋሌ ታምር ዘገባ በቅርቡ ተፈጥሮ በነበረው ግጭት በከተማዋ ጉዳት ለደረሰባቸው ባለሀብቶች ድጋፍ እንደሚደረግላቸው የአዳማ ኢንቨስትመንት ጽሕፈት ቤት ኃላፊ ወይዘሮ ዮሚ አበጃ አብራርተዋል።
ጉዳት የደረሰበት ፕሮጀክት እንደ መንግስት እየታየ ነው። ሰዎቹ ሞራሊም በተለያየ ነገር መንግስት እንደሚደግፋቸውና ተቋቁመው ወደ መጀመሪያ ወደ ስራቸው እንዲመለሱ ስለሚደረግ የአዳማ ከተማ ባለሀብት ምንም ስጋት ሳይገባው እንደ ቀድሞ እንደ ከዚህ በፊቱ ስራውን በ confidence መስራት አለበት።